ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ትላንትና አንድ comment አይቼ መልሰዋለሁኝ ብዬ በአጋጣሚ ሳልመልሰው ቀረሁኝ። አሁን ልመልሰው ኢንሻአላህ። ምን የሚል comment ነበር? ነጃሺ የኢትዮጵያው ንጉስ እስልምናን ተቀብሏል ወይንስ አልተቀበለም የሚል ነበር። ነጃሺ እስልምናን ተቀብሏል። እስልምናን ተቀብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደተቀበለ አጽድቀውለት ሶላተል ጋኢብ ሰግደውበታል፣ የሞተ ጊዜ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነጃሺ የሞተ ጊዜ እንዲህ ብለው ተናግረዋል። مات اليوم رجل صالح فقوموا فصلوا على أخيكم أصحمة። ዛሬ በጣም ደግና መልካም ሰው ሞቷል ሀበሻ ላይ። እናም ወንድማችሁ ላይ ቁሙና ሶላተል ጋኢብ ስገዱበት ብለው ተናግረዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አወድሰውታል። እስልምናን እንደተቀበለ መስክረውለት ሰግደውበታል ሶላት። ግልጽ ነው አይደለ? ሙስሊም ባይሆን ኑሮ አይሰግዱበትም ነበር። ምክንያቱም ሙስሊም ያልሆነ ሰው ላይ ሶላተል ጋኢብ፣ ሶላተል ጀናዛ አይሰገድም በፍጹም። ስለዚህ ሙስሊም ነበር ማለት ነው። ታላላቅ ዑለሞች እንዲሁ ተጠይቀው ይህን ጉዳይ መልሰውታል። አልኢማም ኢብኑ ሐጀር ሙስሊም እንደሆነ አጽድቋል። ሼክ አልአልባኒ ረሒመሁላህ ተዓላ፣ ሼክ አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ፣ كل هؤلاء العلماء قالوا بأن النجاشي أسلم፣ ነጃሺ ሰልሟል ብለው ተናግረዋል። እና ይህን ይመስላል። ነጃሺ በጣም ፍትሃዊ መሪ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው መካ ላይ እየተጨቆኑባቸው በነበረበት ጊዜ ለሰሃቦች መጠጊያ ትሆን ዘንድ የመረጧት ምርጥ ሀገር ነበረች ሀበሻ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን እንዲህ ብለው ነገሯቸው። اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሀበሻ ሂዱ፣ በሀበሻ ውስጥ አንድ ፍትሃዊ መሪ ይገኛል፣ ከእርሱ ዘንድ አንድም ሰው የማይበደል የሆነ ፍትሃዊ ነበር። በዚያም ላይ አላህ ስብሓነሁ ወተዓላ እስልምናን ወፈቀውና እስልምናን ተቀበለ። ግልጽ ነው። እስልምናንም የተቀበለው ቁርአንን ከሰማና ካዳመጠ በኋላ ነው። ጃዕፈር ብን አቢ ጣሊብ ሱረቱል መርየምን ቀራለት። እስኪ በነቢያችሁ ሙሐመድ ላይ ከወረደው ቁርአን የተወሰነውን አንብብልኝ አለው። ጃዕፈርም ብልህ ነበርና ክርስቲያን ስለነበሩ እና ነጃሺ የኢየሱስና የመርየምን ታሪክ የሚያወሳውን ሱረቱል መርየምን አነበበለት። ወዲያው ሰምቶ እስልምናን ተቀበለ እና ሙስሊም ነበር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።